السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ኢንሻአላህ comment ኣችሁን ለመመለስ መጥቻለሁኝ ማለት ነው። በነገራችን ላይ ኔትወርክ የለኝም ብያችኋለሁኝ። እንደምታዩት screenshot እያደረግኩኝ ነው የማመጣው ከውጭ፣ ቤት ውስጥ ኔትወርክ የለኝም እና አውፍ በሉ። ያው በአላህ እያላችሁ comment መልሽልኝ የምትሉ ልጆች ደግሞ ያው በአላህ የምትለዋን ነገር ብተዋት ደስ ይለኛል። ብዙ ጊዜ comment ሲነባበርብኝ ያው አነበውና ለመመለስ ግን እረሳዋለሁኝ እና በአላህ የምትለዋን ብትቀር ደስ ይለኛል። ካላህ ጋር ታነካኩኝ እላችኋለሁኝ። ሌላው አንዷ እህቴ የምትላለች እዚህ እስኪ ምከርኝ እያለች ነው። እንግዲህ እስኪ comment ቷን እንየውና እናንተም ምክር ትሰጧታላችሁ ማለት ነው። እኔም ያለኝን ደግሞ የግል አስተያየቴን የምሰጣት ይሆናል። ባለ comment ቷ ምን ትላለች? أهلا የኛ መካሪ በይ እኔንም ምክር ስጭኝ ስወድሽ አለች። እናማ እኔ ያለሁት ሳውዲ ነው፣ ባሌም እንደዛው። እናማ እኔ ቤተሰብ እረዳለሁ፣ ሲቸግራቸው እረዳለሁኝ፣ ቤትም ሰርችላቸዋለሁ በትንሹም ቢሆን። ባሌ ደግሞ ቤተሰብሽ ይበቃቸዋል፣ በአመት አንድ ጊዜ ላኪ፣ አለዛ እንለያያለን እያለ ያስፈራራኛል። ልጁንም ራሱ አንድ ቀን ጠይቆ አያውቅም፣ 4 አመቱ። እኔ ደግሞ ቤተሰቤን ከመርዳት አልቆጠብም። ከወደድከኝ መያዝ ትችላለህ፣ ያለዛ መሄድ መብትህ ነው አልኩት። አንቺ ምን ትመክርኛለሽ? መልሽልኝ እሺ ትላለች። የኔ ውድ እህት፣ እንደገባኝ ከሆነ ልጃችሁን ቤተሰብሽ ጋር ልካችኋል ይመስለኛል። ልጅሽን ደግሞ ቤተሰቦችሽ ከሆነ የያዙት እነሱን መርዳት ግዴታሽ ነው ለልጅሽ። በዛ ላይ ጉልበታቸው እነሱ በቃ ልጅ፣ እኔ ስለ ልጅ ምን ልበላችሁ፣ ወላሂ በጣም ከባድ ነው ኢትዮጵያ ላይ። ከዚህ በፊት ሲጀመር ከ2 ቀን በፊት ምናምን ቪዲዮ ሰርቼበታለሁ ስለ ልጅ ማለት ነው። ኢትዮጵያ ላይ በጣም ልጅ ማሳደግ ከባድ ነው። የሚለብሱት ልብስ ራሱ በቀን ሶስት አራት ጊዜ ነው የምትቀይሩት። ያንን ማጠቢያ ሳሙና በየቀኑ በገበያ ወቅትም ሆነ ገበያ በሌለ ያው በመንደር ሱቅ አይጠፋም እና የሚያጠፉት ሳንቲም በቀን ራሱ በጣም ብዙ ነው። እና ልጆቻችሁን መርዳት ግዴታችሁ ነው። ቤተሰብ ያው ከራሳቸው እንግዲህ ልጅም ይዘው ጉልበታቸውንም እንትን ብለው እንደገና በጣም ከባድ ነው እና ያው ቪዲዮም ሰርቼበታለሁኝ፣ አይተሽ ይሆናል ብዬ አስባለሁኝ። እና ባለቤትሽም እንግዲህ መርዳት ግዴታው እንደሆነ አስረጁ። መለያየት መፍትሄ አይደለም። ያን ነገር ማስረዳት አለብሽ። አንቺ ልጃችን ማሳደግ አለብን፣ መላክ አለብህ ብለሽ አስቦ ተቆራጭ አድርጎ በወር እንዲልክ ነው እንደውም ማድረግ ያለብሽ ማለት ነው። ያንን አላደርግም የሚል ከሆነ ደግሞ ውሳኔሽ ትክክል ነው ብዬ አስባለሁኝ። ለምን ልጅ ወልደሽ ቤተሰብ ጋር ተቀምጦ እንደገና የማትረዱበት ምንም አይነት ምክንያት የለም እና ግዴታሽ ነው መርዳት ራሱ ማለት ነው። እሱም ማማከር አይጠበቅብሽም። አንቺ ለራስሽ እየሰራሽ ነው ያለሽው። እሱ እንደውም አንቺን የማስተዳደር ግዴታ ነው ያለበት። ያንን እኮ አልፋችሁ አንድ ላይ እየሰራችሁ አንቺም ገቢ እያገኘሽ እሱም ገቢ እያገኘ ነው። ስለዚህ አንቺ የምታገኘውን ገቢ ጀመር ከዚህ በፊት በፈትዋ ደግሞ ተጠይቆ ይሄ ነገር ምላሽ የተሰጠበት ነገር ነው። ሴት ልጅ በሰራችው ገንዘብ ወንድ አያገባውም። በቃ ቤተሰቦችሽን መርዳት ልጅሽን መርዳት ትችያለሽ። ለምን አንቺ እኮ እቤትሽ ተቀምጠሽ ልጆችሽን ማሳደግ ነው ያንቺ ስራ። ገብቶሻል። አሁን ደግሞ ሄደሽ እዛ ስራ እየሰራሽ ገንዘብ ገቢ እያመጣሽ ነው እና ያን ገንዘብ ለልጅሽና ለቤተሰቦችሽ ማድረግ መብትሽ ነው። ግን ያው ውለታ ሊኖራችሁ ይችላል። በውለታችሁ መሰረት መሄድ ትችላላችሁ። አንድ እኔ ግን እንደ ሀሳብ የምሰጥሽ ትዳርሽንም አፍርሻ አልልም። ለምን መመካከር ትችላላችሁ፣ እሱም ማስረዳት ትችያለሽ። የራስሽን ህይወት ትተሽ ደግሞ ለቤተሰቦችሽ አድርጊ ማለት አይደለም። ቤት ከሰራሽላቸው አልሐምዱሊላህ፣ ከዛ በኋላ ለልጆችሽ ተቆራጭ እያደረግሽ ለቤተሰብ ደግሞ ሲቸግራቸው ሲቸግራቸው እየረዳሽ፣ ያኔ ዋና ዋና ችግር አለ አይደል? ሲታመሙ ወደ ሐኪም ቤት መሄጃ፣ የሆነ ቀለብ በሚቸግራቸው ሰዓት የሚቸግራቸው ከሆነ ያንን ማሟላት ምናምን ግዴታ ሊሆንብሽ ይችላል። ለምን አንቺ እያለሽ ቤተሰቦችሽ ችግር ሊያጋጥማቸው አይገባም። ግን ያንንም እያደረግሽ ደግሞ የራስሽንም ህይወት መርሳት የለብሽም። ለራሳችሁም መኖር አለባችሁ።
ለራስሽ ቤተሰብ መስርታችሁ ቶቶሎ ሰርታችሁ ተቀይራችሁ ወደ ሀገር ገብታችሁ ልጆቻችሁ ጋር መኖር አለባችሁ። እና ያንንም ሳትተይ ለቤተሰቦችሽንም ሳትተይ ሁለቱንም እኩል ለማድረግ መሞከር አለብሽ። ቢያንስ የአንድ ወር ደሞዝ ለቤተሰቦችና ለልጅሽ ብታደርጊ የ2 ወር የ3 ወሩን ደግሞ ለራስሽ ታደርጊያለሽ። ከዛ ደግሞ ቀጥሎ ያለውን ደግሞ እንደዛ እያደረግሽ በፕሮግራም ማውጣት ትችያለሽ ይልሻለሁ የኔ ውድ። እና እህቴ ይህንን ነው የምልሽ። እኔ እንግዲህ ያለኝ ምክር ይህንን ይመስላል። የራስሽንም ህይወት ኑሪ፣ ቤተሰቦችሽንም እርጂ። እሱ ልጁን መጠየቅና መርዳት ግዴታው ነው። ይህንን አስረጁ። እምቢ የሚል ከሆነ እንግዲህ ያው ራሳችሁ ታውቃላችሁ እልሻለሁ። ያለኝ ሀሳብ ይሄ ነው። ሌላው አንዷ እህቴ ምን ትላለች? ጀዛከላ ኸይር እህቴ፣ አሁን ላይ ያሉ ወንዶች አንዲቱን አግብቼ ብልክ ያልፍልኝ የለ እንዴ እያሉ ያገቡና በወሯ ፓስፖርት አውጥታ ስደት እንድትመጣ ስደት ትመጣለች። እሱ በአገሩ ላይ ዘና ብሎ ሱሪውን እየጎተተ ቅጠል ሲበላ ይውላል። እሷ ቁርሷን እንኳ ስበላ ቁጭ ብላ የምበላበት ሰዓት የላትም። እናም እህቶቼ አግብተሽ ስደት የሚመኝልሽን ወንድ ከምታገቡ ቆሞ መቅረት ይሻላል። ብዙ እህቶች እየተጎዱ ነው በዚህ ዙሪያ፣ አስተውሉ እህቶቼ። ከየትም አንጥቶ ያስተዳድር። ትዳር ከፈለገ ወንድ አይደል እንዴ? ወንዶቹም የምር ወንድ ሁኑ፣ ስም ሳይሆን ተግባር በተግባር ወንድ ሁኑ ትላለች። ትክክል ናት እህቴ። እንግዲህ ለ comment ሽ እናመሰግናለን። ያው ወንዶች አሁን ላይ በእርግጥ እንደተናገርኩት እኔም ቪዲዮ ላይ እንደሰራሁት ተናግሬዋለሁኝ። በተለይ ኢትዮጵያ በቃ አግብተው ወደ ውጭ ለመላክ ነው አብዛኛው ወንድ የሚያስበው ማለት ነው፣ አላህ ያዘነለት ሲቀር። እና እህቶቼ ተጠንቀቁ። ኢትዮጵያ መታችሁም ስታገቡ በቃ ቢያንስ አጥንታችሁ ማንነቱን ምንነቱን በደንብ አጥንታችሁ ምን ይፈልጋል ለማግባት፣ እንዴት ነው የፈለገው፣ ምን ለማድረግ ነው የፈለገው፣ ሊያስተዳድር ነው ወይስ ወደ ውጭ ሊልክ ነው የሚለውን ማጣራት አለባችሁ። በዚሁ አጋጣሚ አንዷ እህቴ ደግሞ ምን አለች? ሰአዲ እህት፣ በይበልጥ አንድ ልጅ ወልደን የተፈታን ሴቶች ብዛት ምንም አይገጥም፣ የፈረሰውም በገንዘብ ነው። አሁን እኔ ወንድ ባይሉኝ ፈቃደኛ ነኝ፣ ወንድ ባይሉኝ ፈቃዴ ነው፣ በጣም አስጠልተውኛል አለች። በነገራችን ላይ በእርግጥ ብዙ ወንዶች መጥፎ አሉ፣ ግን በቃ ሙሉ በሙሉ በጅምላ መጨፍጨፉም ጥሩ አይደለም። በጣም ጥሩ ለትዳራቸው ለልጆቻቸው ታምነው ከሴቶቹ በላይ የሚኖሩም አሉ። በዚያውም ልክ ደግሞ ሴቶቹ እኮ አሉ፣ መጥፎ ሴት ሞልተዋል። ወላሂ የሚከዱ፣ የሚንዘላዘሉ፣ ሌላ ወንድ ጋር ባሎቻቸውን አስቀምጠው ገጠር ስራ እየሰሩ ወይ ደግሞ ውጭ ሆነው ኢትዮጵያ ተቀምጠው ሚስቶቹ በጣም የሚንዘላዘሉ ሴቶቹ ሞልተዋል። እና ያው የራሳችሁን አይታችሁ ብቻ አትፍረዱ። እና ብዙ መጥፎ ወንዶች እንዳሉ ሁሉ ጥሩ ወንዶችም አሉ። ብዙ መጥፎ ወንዶች እንዳሉ ሁሉም ደግሞ ብዙ መጥፎ ሴቶች አሉ። ይህንን አትዘንጉ። ያው እናንተ የገጠማችሁ እድል ስለሆነ ነው እንጂ እኔ ወላሂ የህይወት ታሪኬን ባወራችሁ በጣም ያሳዝናል። ወላሂ ብዙዎቻችን በወንድ ተጠቅተናል። ብዙ የህይወት ታሪክ ያለን ሞልተናል፣ ከኔ ጨምሮ ማለት ነው። እና ከዚህ በፊትም እኔ ተከድቼ ተጎድቼ ልቤ ተሰብሮ በቃ ተገፍቼ ተገፍቼ ብዙ አልፎብኝ ነበር። ግን ሴት ልጅ ትዳሯ ነው በቃ እሷን አስከብሮ የሚያኖራት ማለት ነው። ገብቷችኋል? እና ትዳርን ባትጠሉ ጥሩ ነው፣ ግን መምረጥ አለባችሁ ከመጀመሪያ። አንዴ ከተሳሳታችሁ ደግሞ ሁለተኛ እንዳትሳሳቱ በመጀመሪያው መማር አለባችሁ። ይሄን ነው የምላችሁ። እኔ የሚገርማችሁ ተገፍቼ በጣም ተሰብሬ ነበረ። በቃ ሁለተኛ ራሱ ወንድን አምኜ እንደዚህ አግብቼ የምኖር አይመስለኝም ነበረ። ግን ከተገፋችሁ እንደውም ማለት ነው ወላሂ አላህ ይክሳችኋል በቀጣዩ። እና እህቶቼ ወላሂ እንደኔ ልቡ የተሰበረ በዚች ምድር ላይ ይኖራል ብዬ አላስብም። ግን አላህ ደግሞ እኛን በቃ የሚከታተለን የሚቆጣጠረን ጌታ ደግሞ እኛ ስብር ስንል የሚጠግነን ሰው ያመጣልናል ማለት ነው። ገብቷቸዋል። እኔም አልፌበታለሁ ይህን ነገር፣ እንደውም ከእኔም ልቤ የተሰበረ እላለሁኝ። እና አልሐምዱሊላህ እኔ ስለተገፋሁ አላህ ደግሞ በቃ ከሱ አስበልጦ ከሱ ህይወት አስበልጦ ለእኔ የሚኖር ባል ሰጠኝ። አያችሁ። እና ተስፋ መቁረጥ የለባችሁም። ሲጀመር በአንድ ወንድ መሰበር የለባችሁም።
እና ያ ለእናንተ ትምህርት ሊሆን ነው የሚገባው እንጂ እናንተ እንደወደቃችሁ ሊያስቀራችሁ ወደኋላ ሊጎትታችሁ አይገባም። በቃ ትሰበራላችሁ፣ አሁንም ትወድቃላችሁ። ተነስታችሁ መልሳችሁ ህይወታችሁን መቀጠል አለባችሁ። ህይወት እንዲህ ናት እና ህይወት ደግሞ ለደካሞች አትሆንም። ገብቷችኋል? ጠንካራ መሆን አለባችሁ እላችኋለሁኝ። አንዷ እህቴ ደግሞ ምን ትላለች? ባሌን ልድረው አስቤያለሁኝ እና ምን ትመክሩኛላችሁ ትላለች። ነገራችን ላይ እህቴ ከምርሽ እውነትሽን አስበሽበት ከሆነ ዳሪው፣ ደስ የሚል ነገር ነው። ወላሂ ጥሩ ነው ብዬ ነው የማስበው። አንቺ ካመንሽበት ግን አንቺ መጀመሪያ ልብሽን ማሳመን አለብሽ። እሱ ማግባት የሚፈልግ ከሆነ፣ ፍቀጅልኝ ብሎሽ ከሆነ፣ አንቺ ልብሽ ካመነበት ፈቅደሽለት ቢያገባ ጥሩ ነው። ለምን እኛ መከልከል የምንችለው እዚህ ዱንያ ላይ ነው እንጂ ነገ አላህ ጀነትን ወፍቆት ሁረል አይኖችን አላህ ይሰጠዋል። እዛ ላይ ምን ትያለሽ? ምንም አንልም አይደለ? ስለዚህ የዱንያን ነው መከልከል የምንችለው። እዚህ ደግሞ ለባላችን በቃ የፈለገውን ነገር ሚስት ድረ ነው አግብቶ ሂዶ እንደፈለገ ቢሆን ለእኛ አላህ ትልቅ ነገር ይሰጠናል፣ ጀነትን ይሰጠናል እንጂ እኛ የምንጎዳበት ነገር የለም። እና የምንከለክለው የዱንያውን ነው እንጂ አኼራ ላይ እኮ አንከራከርም፣ አላህ ይሰጠዋል። እናም ያው እኛ ለራሳችን ግን አላህ ጥሩ ነገር እንዲወፍቀን፣ እንዲሰጠን፣ አላህ እንዲወደን ብንፈቅድ በጣም ጥሩ ነው ብዬ ነው የማስበው። ያው ምልሽ ግን ልብሽ እንደሚቀና ነው። በቃ ይሄ በሴቶች ላይ ያለ ነገር ነው። እሱን መቆጣጠር ሶብር ማድረግ ከቻልሽ እና እሱን ነው አስብበት እምልሽ። ለምን የነቢያችን ኢብራሂም አለይሂ ሰላም ሚስት ሳራ በቅናት ነው አይደለ ሀጀርን ወደ መካ አምጥተው እንዲጥሏት እስማኤል ጋር ያደረገችው ያው በቅናት ነው። እናታችን አይሻ ረዲየላሁ አንሃም ይቀኑ ነበረ እና ያው ቅናት ያለ ነው፣ በሰለፎቻችንም የምናውቀው ነገር ነው። ስለዚህ ይሄ ነገር እንደሚፈጠር አውቀሽ ግን ያን ነገር እቋቋመዋለሁ ብለሽ መጀመሪያ መግባት አለብሽ። ይሄን ነው እንጂ ብትድሪው መልካም ነው ላንቺ ይልሻለሁኝ እህቴ። እንግዲህ ለዛሬ እነዚህን comment ኦች ከመለስኩኝ ይበቃኛል። እንድመልስላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።